የጻፈው ያው ታምረ ማርያምን ነው። ምንን ነው የጻፈው? ታምረ ማርያም ማን ማን ነው የሚያነበው? ታምረ ማርያም እንዲያነብ የሚፈቀድለት ታነባላችሁ? እናንተ ሴቶች ታነቡ ማለት አታነቡ? ታነባላችሁ? አናነባለን አላችሁ? ታነባላችሁ? አታነቡ? ምንድን ነው እንደዚህ አናነባለን አይነት? እሺ እናንተ ወንዶች ታነባላችሁ? እንደው ካህናት ካልሆናችሁ ታነባላችሁ? አታነቡም። እሺ ዲያቆናት ታነባላችሁ? አታነቡም። ታምረ ማርያም ማን ነው የሚያነበው? ጎበዞች ማን ነው የሚያነበው? እሺ ደቅሲዮስ እንዴት እንደጻፈ ልንገራችሁ። አምስቱ ሐዘናት የእመቤታችን ሲጻፍ መጨረሻው ላይ ምን ይላል? ወዘንተ እንዘ ይብል ሰምዐ ደቅስዮስ ወጸሐፈ ውስተ መጽሐፈ ተአምሪሃ ለእግዝእትነ ማርያም ከመ ያንብብዋ ምእመናን። ሰማችሁ? ይሄንን ጌታችን ሲናገር ሰምቶ ደቅሲዮስ ምእመናን እንዲያነቧት በእመቤታችን ተአምር መጽሐፍ ውስጥ ጻፈው ይላል። የእመቤታችን ተአምር ሁሉም ሰው ያነባል። ማን ያነባል አልኳችሁ? ሁሉም ሰው ያነባል። አሁን በመቅደም መቼም ቅዳሴ ማርያም ማን ማን ነው እንዲያነብ የተፈቀደለት? ሳይቀደስ ይነበባል እንዴ? ቅዳሴ ማርያም ይነበባል። በቤት ጸሎት ነው ይነበባል። ገዳማውያን አባቶቻችን እንደ እመቤታችን ቅድስት ድንግል ማርያም ለአንድ ባይታዊ እንዲህ አለችው፣ ከጸሎት ሁሉ በየትኛው ጸሎት ሰው ሲለምን ትሰሚዋለሽ፣ ተደስተሽ ጸሎቱን ትቀበያለሽ ብሎ ጠየቃት። ውዳሴ ማርያም ቅዳሴ ማርያም ሲተረክ ትሰማላችሁ። ትርጓሜው ላይ ልጄ አቡነ ዘበሰማያትና በሰላመ ቅዱስ ገብርኤል ሲደግሙለት እንደሚደሰት እኔ ውዳሴ ከቅዳሴ እየደገመ የሚያመሰግነኝ ሰው ያስደስተኛል አለች። ቅዳሴ ማርያም ስታነቡ ጸሎት ነው። ይካ የሚለው ካህን ሆናችሁ አይደለም የምታነቡት፣ እየሰማችሁ ነው። እንደ ጸሎት ነው የምታነቡት። ለምሳሌ አንድ ቦታ ላይ ስለ ማሪ፣ አንድ ቦታ ላይ ስለ ህቡ ስርዓት እንዲህ አይነት ነገር ሁሉ ቢመለከት እናንተ ጸሎት አስባችሁ የምታነቡ ናችሁ እንጂ ይሄ ካህን ነው ይሄን እንኳን ያነብም አትሉ። አንድ አይነት ይነበባል። በተአምረ ማርያም ክፍል ላይ እንደ መቅድም እኔ ለምእመናን ወንጌል የማስተምርለት ብሎ ካህኑ በዚህ ጊዜ ባርክ፣ ጳጳሱ ይባርክ የሚለውን ታምር እያነበ ቁጭ አድርጋችሁ መባረክ የለባችሁ። የሰማችሁ ነው። እንደ ጸሎት ግን የማይነበብ መጽሐፍ የለም። ከአዋልድ መጻሕፍት መካከል የሚደመር ነው። ዋናውን መጽሐፍ ቅዱስን ታነቡ የለ እንዴ? ታነባላችሁ አይደል? ተመልከቱ። የመጽሐፍ ቅዱስ ልጆች መካከል ለምንደምረው እኛ ታቦት ነው አንልም እኮ። ከመጻሕፍት ሁሉ ቅዱሳት መጻሕፍት አምላካዊት መጻሕፍት ይከብራሉ። እየሰማችሁ ነው። ከአምላካዊት ቅዱሳት መጻሕፍት ሁሉ ደግሞ አስራው መጽሐፍ መጽሐፍ ቅዱስ ይከብራል። ከአስራው መጻሕፍት ደግሞ አዲስ ኪዳን ይከብራል። ከአዲስ ኪዳን የዮሐንስ ወንጌል ይከብራል። ዮሐንስ ወንጌል ህየንተ ታቦት ይባላል። የታቦት ፈንታ ነው። ታቦት በሌለበት ጽላት ባልተቀረጸበት ምዕመናን ተጠምቀው ስጋ ወደሙን እንዲቀበሉ ቢሆን የዮሐንስን ወንጌል ወይም ወንጌለ ዮሐንስን መንበሩ ላይ አስቀምጦ ስጋ ወደሙን ካህኑ በዛ ይፈትት ተብሎ ተጽፏል። ባይኖር ነው እንጂ ታቦት እያራቁ ዮሐንስ ወንጌል ያስቀምጡ ግን አልተባለም። እና በክብር ዮሐንስ ወንጌል እያነበባችሁ የታቦት ያህል የከበሩ ወንጌል እየተመለከታችሁ ታምረ ኢየሱስ አናነብም፣ ድርሳነ ሚካኤል አናነብም አይባልም። አንብቡ፣ ተጠቀሙበት። ደቅሲዮስ የጻፈው ይላል ታምሯ ራሱ ምዕመናን ያነቧት ዘንድ ነው። ቄሶች ሲያነቡላቸው እንዲሰሙ አይልም። ሰምታችኋል ያልኩትም ቄሶቹ ሲያነቡላቸው እንዲሰሙ አይልም። ምዕመናን ያነቧት ዘንድ ነው የሚለው። ብትችሉ በጸሎት ሰዓታቸው አንብቡ፣ ባትችሉ ግን የእሷ መታሰቢያ በሆነ ቀን እንኳን በማህበር።